ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ውስብስቡ ታሪክ አሁንም እንደቀጠለ ነው። የወንጀል ስር ያለበት የሚመስለው የዊንትሮፕና የቤተሰቡ ጉዳይ ሰንሰለቱ ረዥም ሆኖ ዳናን ከአንዱ ሀገር ወደ ሌላኛው እያሻገራት ይገኛል። በእርግጥ ግን የዳና ምርመራ እንዲሁ ለድካም ይሆን ወይስ ውጤት ያመጣ ይሆን? አብረን የምናየው ይሆናል። ዳና ክፍል 28 አሁን ይቀጥላል።
ቲም ድሩ መስኮቱ አጠገብ ተቀምጦ ይጠብቃት ነበር። ምንም አላስቸገረሽም? ዳና ወንበር ያዘች።
ሾፌሩ እንዳጋጣሚ እንግሊዘኛ ይችላል።
እድለኛ ነሽ። አንዳንዶቹ ራሽኛ እንኳን መች ተናግረው በቃ ከተለያዩ ወረዳዎችና አውራጃዎች ተለቃቅሞ የመጡ ብቻ እንደው እንደዚች ያለች ሀገር እንደ ሀገር በዚህ ምድር ትኖራለች ብሎ ማመን ይከብዳል። ለመሆኑ ራሽያ ምን እንደምታክል ታውቂያለሽ?
በትክክል አላውቅም።
የአሜሪካንን እጥፍ ልታክል ምንም አልቀራትም ማለት ይቻላል። በ14 ሀገሮች ውስጥ 13 የጊዜ ቀጠናዎች አሏት።
ያስገርማል ከዊንትሮፕ ቴለር ጋር ግንኙነት ያላቸው ሩሲያውያን እንድታገናኘኝ ነበር።
አለች ዳና። ያ ማለት እኮ የራሽያን መንግስት ማጠቃለሉ ነው። ዳና መልሳ፣
አውቃለሁ፣ ግን ለአንዳንድ ሩሲያውያን የበለጠ ቅርብ ነው። ፕሬዚዳንቱ
ምናልባት በደረጃ ዝቅ ያለ ሰው አለ ቲም በደረቅ አነጋገር። እኔ ግን ከቀረቡት ሰዎች ይልቅ ሳሻ ሻዳኖፍን ይቀርቡት ነበር።
ማን ነው ሳሻ ሻዳኖፍ?
የዓለም አቀፍ ኢኮኖሚ ልማት ቢሮ ኮሚሳር ናቸው። እንደምገምተው ዊንትሮፕ በስራ በግል አጋጣሚ አዘውትሮ ሳያናግራቸው የቀረ አይመስለኝም ብሎ ዳናን አተኩሮ ተመለከታት። ዳና ግን ምንድን ነው የፈለግሽው?
እርግጠኛ አይደለሁም
አለች ዳና በታማኝነት። የዓለም አቀፍ ኢኮኖሚ ልማት ቢሮ በአዜርኒያ መንገድ ላይ የሚገኝ ቀይ ጡብ ህንፃ ላይ ያለ መስሪያ ቤት ሲሆን ሁሉም ፎቅ የያዘ ክፍል ነው። ከዋናው መግቢያ ውስጥ ሁለት የደንብ ልብስ የለበሱ ራሽያን ፖሊሶች የቆሙ ሲሆን ሌላ ሶስተኛ ዘበኛ ከጠረጴዛ ኋላ አለ። ዳና ወደ ዘበኛው አመራች። ዘበኛው ቀና ብሎ ተመለከታት።
Добрый день።
Здравствуйте ዳና ቆመች።
ይቅርታ፣ ኮሚሳር ሻዳኖፍን ለማነጋገር ነበር አመጣጤ። ዳና ኢቫንስ እባላለሁ። የዋሽንግተን ትሪቡን ጋዜጠኛ ነኝ።
ዘበኛው ፊት ለፊት ያለውን መዝገብ አየና ቀጠሮ አሎት አላት።
የለኝም፣ ግን
እንግዲያውስ ቀጠሮ መያዝ አለብዎት። አሜሪካዊ ነዎት?
አዎ።
ዘበኛው ፎርሞቹን ፈለገና ለዳና አውጥቶ ሰጣት። እነዚህን ቢሞሉልኝ።
እሺ
አለች ዳና።
ኮሚሳሩን ዛሬ ከሰዓት ማነጋገር አይቻልም?
አይኑን አርገበገበ። ያኔ ፓኒዮማዬ፣ እናንተ አሜሪካኖች ሁሌም ጥድፊያ ታበዛላችሁ። ለመሆኑ የት ሆቴል ነው ያረፉት?
ሴባስቶፖል። ለትንሽ ደቂቃዎች።
ኖት ያዘ። አንድ ሰው ያስታውቆታል። ደብረ ዳዮን። ዳና ፊቱን እያጠናች
ደብረ ዳዮን።
ዳና ከሰዓት በኋላ የትም ሳትወጣ ክፍሏ ውስጥ ሆና ስልክ ስትጠብቅ ዋለች። 12 ላይ ለቲም ድሩ ደወለችለት። ሻዳኖፍን አገኘሻቸው? ጠየቃት።
አላገኘኋቸውም። በስልክ እንጠራሻለን ብለዋል።
አትናደጂ ዳና፣ አሁን ያለሽው ጉድ ከሚያሰኝ ቢሮክራሲ ጋር ነው። ሲነጋ በጠዋት ዳና ወደ ዓለም አቀፍ ኢኮኖሚ ቢሮ ሄደች። ያ ዘበኛ አሁንም እቦታው አለ።
ደብረ ዳዮን።
ዳና ጠየቀችው። ሲያያት ፊቱ እንደ ድንጋይ ደንድኗል። ደብረ ዳዮን።
ኮሚሳሩ መልእክቴን አገኙት ይሆን?
ስሞትን?
ዳና ኢቫንስ።
ትናንት መልእክት ትተው ነበር?
አዎ
አለች ድምጿ ቃና እያጣ።
አንተ ጋር?
ራሱን በአዎንታ እየነቀነቀ እንግዲያውስ አግኝተውታል። ሁሉም መልእክቶች ደርሰዋል።
ጸሐፊያቸውን ላነጋግር?
ቀጠሮ ይዘዋል። ዳና በረዥሙ ተነፈሰች።
It's been 20 years. መቼ ሊይዝ እችላለሁ?
አንድ ሰው ይደውልሎታል። ወደ ሆቴሏ ስትሄድ በአንድ ሴት ስኪሚር በሚባል የልጆች ልብስ መሸጫ ሱቅ ቆመችና ገብታ አየት አደረገች። ለጨዋታ ተብሎ የተመደበ ስም አለ። በአንዱ ጎን የኮምፒውተር መጫወቻዎች አሉ። ከማል ከነዚህ አንዱን ይወደዋል ስትል ዳና አሰበች። አንድ game መጫወቻ ስትገዛ በዋጋው ውድነት በጣም ተገረመች። ወደ ሆቴሏ ተመልሳም ስልኩን መጠበቅ ያዘች። 12 ሰዓት ላይ ተስፋ ቆረጠች። ለራት ወደ ታች ልትወርድ ስትል ስልኳ ቃጨለ። ዳና ስትሮጥ ሄዳ አነሳችው።
ሄሎ።
ዳና፣ ቲም ድሩ ነበር።
አቤት ቲም።
ያጋጠመሽ እድል የለም?
የለም።
ታዲያ በሞስኮ ያለሽ ትልቁን ነገር ማጣት የለብሽም። ዛሬ ማታ ዳንስ አለ። ጊስሌ አላቸው። ትፈልጊያለሽ?
አዎን እፈልጋለሁ።
በአንድ ሰዓት ጊዜ ውስጥ መጥቼ ወስድሻለሁ።
በጣም አመሰግናለሁ።
ዳንሱ በክሬምሊን ጉባኤ 6000 መቀመጫ ላይ ነበር የተደረገው። በጣም ጥበብ የታየበት ልዩ ምሽት ነበረ። ሙዚቃው ይጥማል፣ ዳንሱ ያስፈነድቃል። የመጀመሪያው ፕሮግራም ምንም ሳይታወቅ አለፈ። ለረፍት መብራቱ ሲበራ ቲም ተነሳ።
ምን እየተደረገ ነው?
አሳይሻለሁ። በላይኛው ፎቅ ላይ እንደደረሱ ለቁጥር የሚያታክቱ ጠረጴዛዎች በምግብና በቮድካ ተጥለቅልቀው አዩ። ቀድሞ የደረሱ የቲያትር ተመልካቾች እየተመገቡ ነበር። ዳና ወደ ቲም ዞር አለች።
በእውነት መዝናናት ያውቁበታል።
ቲምም አዎን፣ የሞላላቸው እንዲህ ይኖራሉ። ከ30% በላይ የሚሆኑት ግን ከድህነትም በባሰ ሁኔታ ውስጥ እንዳሉ አትርሺ። ዳናና ቲም ከታዳሚው ገንጠል ብለው ወደ መስኮቱ ሄዱ። መብራቶቹ ለማስጠንቀቂያ ብልጭ ጠፋ ማለት ጀመሩ። የሁለተኛው ትርኢት መጀመሩ ነው አላት። የሁለተኛው ትርኢት ምንም እንኳን የሚያስደስት ቢሆንም ዳና በሐሳቧ ከአንድ የማይጨበጥ ንግግር ውስጥ ገባች።
ቴይለር ዊንትሮፕ ሰይጣን ነው። ጎበዝ፣ ብልጥ፣ አስወነጀለኝ፣ ጠማማ እድል ነው። ጋብርኤልን ደስ የሚል ልጅ ነው። ቴይለር ዊንትሮፕ የማሲኖን ቤተሰብ የወደፊት እድል ነው ያጨለመው።
ዳንሱ አልቆ ወደ መኪና ውስጥ እንደገቡ ቲም እኔ ቤት ገብተን ትንሽ ብትጎነጭስ አላት። ዳና አየችው። ደስ ይላል፣ ቆንጆ ነው፣ በዛ ላይ ቀልጣፋ ነው፣ ግን ጄፍ አይደለም። እናም
አመሰግናለሁ ቲም፣ ይበቃኛል፣ አልፈልግም።
እሺ። መቀየሙና ቅር መሰኘቱ ያስታውቃል። ምናልባት ነገ።
ደስ ይለኝ ነበር፣ ግን በጠዋት መነሳት አለብኝ። ከሌላ ወንድ ጋር ደግሞ ቅልጥ ያለ ፍቅር ላይ ነኝ።
በልቧ ነበር ይህንን ያለችው። በነጋታው ዳና ወደ ዓለም አቀፍ ኢኮኖሚ ቢሮ ሄደች። አሁንም ያዘበኛለ።
ደብረ ዳዮን።
ደብረ ዳዮን።
ዳና ኢቫንስ ነኝ። የኮሚሳሩን ጸሐፊ ባላገኝ እንኳን ረዳቷን ማግኘት አልችልም?
ቀጠሮ አለዎት?
የለኝም።
አንድ ፎርም ሰጣት። ይችን ቢሞሉልኝ። ዳና ወደ ሆቴል ስትመለስ ስልኳ ይጮህ ነበር። የዳና ልብ መታ። ዳና።
ጄፍ።
ብዙ የሚባባሉት አለ። ይሁንና ሶስተኛዋ ራሄል አለች። እናም ወሬያቸው ባጭሩ ተቋጨ። ከኮሚሳር ሻዳኖፍ የተደወለው ስልክ ጠዋት በ2 ሰዓት ድንገት ነበር። አነጋገሩ በጣም ወፈር ያለ ድምፅ ዳና ኢቫንስ አለ።
አቤት።
የረክ ካራባቫ የኮሚሳሩ ረዳት ነኝ። ኮሚሳሩን ማናገር ፈልገሽ ነበር?
አዎ
አለችው በግማሽ ልብ። ቀጠሮ ይዞልሻል የሚላት መስሏት ነበር፣ ግን በአንድ ሰዓት ውስጥ ድረሺ አላት።
ልክ ነው፣ መጣው። በጣም አመሰግናለሁ።
መስመሩ ተቋረጠ። ከአንድ ሰዓት በኋላ ዳና በድጋሚ በሸክላ ወደ ተሰራው ሕንፃ ጎራለች።
ከዚያም ከጠረጴዛ ኋላ ወደ ተቀመጠው የሕንፃ ጥበቃ ሰራተኛ መራች። እሱም ቀና ብሎ እያያት ደብረ ዳዮን ሲል ጥያቄውን አስከተለ። እሷን በፈገግታ
ደብረ ዳዮን፣ እኔ ዳና ኢቫንስ ነኝ። እዚህ የመጣሁት ኮሚሳር ሻዳኖፍን ፈልጌ ነበር።
ትከሻውን ዝቅ ከፍ አደረገ። ታዲያ ያለ ቀጠሮ? ዳናም ቁጣዋን ዋጥ አድርጋ
ቀጠሮማ አለኝ
አለች። ያኔ እርሱም ትኩር ብሎ ተመለከታትና ዳና ብሎ ወዲያውኑ ስልኩን አንስቶ ለጥቂት ሰከንዶች ተነጋገረ። እሺ ሶስተኛ ፎቅ አላት በተሰላቸ አነጋገር። ከአንድ ሰው ጋር ትገናኛለሽ። የኮሚሳር ሻዳኖፍ ቢሮ ከትልቅነቱና ውስጡም ከመጎሳቆሉ የተነሳ በ1920ዎቹ ዘመን ያለ አስመስሎታል። ሁለት ሰዎችም ነበሩበት። ዳና ቢሮ ስትገባ ሁለቱ ሰዎች ከመቀመጫቸው ተነሱ። ሸምገል ያሉት ደግሞ እኔ ኮሚሳር ሻዳኖፍ እባላለሁ ብለው ራሳቸውን አስተዋወቋት። ኮሚሳሩ አጠር ያሉ ሽበታም ናቸው። ከቀይ ፊታቸው ጋር በ50ዎቹ ዕድሜ ላይ እንደሚገኙ ይመሰክራል። ሆኖም አይናቸው ከወዲያ ወዲህ ሲማትሩ ለተመለከታቸው አንድ የጠፋ ነገር የሚፈልጉ ይመስሉ ነበር። የሚጠቀሙበት የአነጋገር ዘይቤ ደግሞ ዋናውን የገጠሩን ሲሆን በጣም ሰፊ ቡኒ ሱሪና ኮት ለብሰዋል። ወደ ሁለተኛው ሰው እያመለከቱ ይህ ወንድሜ ቦሪስ ሻዳኖፍ ይባላል አሏት። ቦሪስም ፈገግ አለ። ጤና ይስጥልኝ ወይዘሮ ኢቫንስ። ቦሪስ ከወንድማቸው ጋር ይመሳሰላል። ቢያንስ ደግሞ ጡንቻማ አገጭ አለው። ግራጫ ክራቫት ያሰረ ሲሆን ውሃ ሰማያዊ ሙሉ ልብስ ለብሷል። ሳሻ ሳዳኖፍ ኮራ ብለው ቦሪስ በቅርቡ አሜሪካንን ሊጎበኝ ነው። ታዲያ እናንተ ሀገር ዋና ከተማ የሚገኘውን የሩሲያ ኤምባሲ ለማየት ጉጉት አለው። ወይዘሮ ኢቫንስ የሰራሽውን ስራ ተመልክቼ አድንቄያለሁ አለ።
አመሰግናለሁ።
ምን እንድንረዳሽ ትፈልጊያለሽ? አሉ ሳሻ ቀጠል አድርገውም እንደው የሆነ ችግር ገጥሞሽ ይሆን?
አይ እንደውም
አለችና
ግን ስለ ቴይለር ዊንትሮፕ ማወቅ ፈልጌ ነበር
አለቻቸው። ትንሽ ግር ተሰኙ ሳሻ። ለመሆኑ ምን አይነት ነገር ነው ስለ ቴይለር ዊንትሮፕ ማወቅ የፈለግሽው?
ከእርሱ ጋር አብረው እንደሰሩ፣ ጥሩ የሆነ የማህበራዊ ግንኙነት እንዳሳለፉ አውቃለሁ።
በጣም ጥንቃቄ በተሞላበት ሁኔታ ዳ ብለው ሳይጨርሱ
እኔ የምፈልገው ስለ እርሱ ያሉትን የግሎን አስተያየት ነው።
ይህማ ምን አዲስ ነገር አለው ብለሽ፣ እሱ እንደሆነ ላማቾቻችሁ ጥሩ አምባሳደር ነበር፣ ተወዳጅም ነበር። ቦሪስ በመሃል አቋረጣቸው። ሞስኮ የሚገኙት ኤምባሲዎች ብዙ ጊዜ ግብዣ ያዘጋጃሉ። ቴይለር ዊንትሮፕም ሁልጊዜ። ሳሻ ፊታቸውን ጠቆር አደረጉና ወደ ወንድማቸው ዞሩ። ዳፍል ነው አሉና ዳናን አልፎ አልፎ አምባሳደር ዊንትሮፕ ከኤምባሲዎች ግብዣ ላይ ይታይ ነበር። በቃ እሱ ሰው ይወዳል፣ ሩሲያኖችም ይወዱታል አሏት። ቦሪስ በነገራችን ላይ ማድረግ የሚቻል ከሆነ አንድ ነገር ነግሮኝ ነበር አለ። ወዲያውኑ ሳሻ ሞልቻት ብለው ጮሁ። ከዚያም ወደ ዳና መለስ ብለው እኔም ምለው እሱ መልካም የሆነ አምባሳደር ነበር። ዳና ወደ ቦሪስ ተመለከተች። እሱም አንድ ነገር ሊነግራት እንደፈለገ ያስታውቅ ነበር። ዳናም
ለመሆኑ አምባሳደሩ የሆነ ችግር ገጥሞት ያውቅ ነበር?
ስትል ኮሚሳሩን ጠየቀቻቸው። ሳሻ ኮስተር አሉ። ችግር? በፍጹም አሉ አይኖቻቸውን ከአይኖቿ እያሸሹ።
ዋሽተውኛል ማለት ነው።
ዳና አሰበች።
በአምባሳደሩና በቤተሰቡ ላይ የተፈጸመው ግድያ አንድ የሆነ ምክንያት ይኖራል ብሎ ይገምታሉ?
ስትል ጠየቀቻቸው። ቦሪስ በነገራችን ላይ በእውነቱ ብሎ ሳይጨርስ ሳሻ ጣልቃ ገቡና ሌላ ምንም ምክንያት ሊኖር አይችልም። እሱ በጣም ጥሩ አምባሳደር ነበር አሏት ከባለብርማ ፓኬት ውስጥ ሲጋራ እየመዘዙ። ቦሪስ ወዲያውኑ ላይተር አቀበላቸው። ሌላ ተጨማሪ ማወቅ የፈለግሽው ነገር ካለ ሲሉ ሳሻ ጠየቋት። ዳና ወደ ሁለቱ ሰዎች እየተመለከተች
እነዚህ ሰዎች የሆነ የደበቁኝ ነገር አለ፣ ግን ምን ሊሆን ይችላል? ሁሉም ነገር ማለቂያ በሌለው መንገድ እየተጓዘ ነው
ስትል በውስጡ አሰበች።
የለም
አለች ዳና። ቀጥላም ዝግ ባለ አንደበት ቦሪስን እያየች
የምታስታውሰው ነገር ካለ እስከ ነገ ጠዋት ድረስ ሰባስቶፖል ሆቴል ታገኘኛለህ
አለችው። ነገ ወደ አገርሽ ልትመለሺ ነው ሲል ቦሪስ ጠየቃት።
አዎን፣ የኔ በረራ ነገ ከሰዓት በኋላ ነው።
እኔ ቦሪስ የሆነ ነገር ሊናገራልና ወንድሙን አይቶ ዝም አለ።
ደህና ሁኑ።
Прощайте።
Прощайте።
ወደ መኝታ ክፍሏ ተመልሳ ወደ ማት ቤከር ስልክ ደወለች።
አንድ ነገር እየተካሄደ ነው፣ ግን ምንም ማወቅ አልቻልኩም። የተረገመ ነገር ነው። አሁን የሚሰማኝ እዚህ ለወራትም ብቆይ ምንም መረጃ እንደማላገኝ ነው። እናም ነገ አገሬ እገባለሁ
አለች። ቬርማይትየቲቮ ሁለተኛ አውሮፕላን ማረፊያ በዚያ ዕለት ማታ ተጨናንቆ ነበር ያመሸው። ዳና አውሮፕላን ብዙ ከመጠበቋና የሚከታተሏት ሰዎች ከቦታው ከመኖራቸው የተነሳ ብስጭት ገብቷት ነበር። ይሁንና ወደ ተሰበሰበ ሰው ብታማትር አንድም ለይታ የምታውቀው ፊት አጣች።
ሌላ የሆነ ቦታ የሆነ እየተከታተሉኝ ይሆን
ስትል አሰበች። ይህም ይበልጥ በፍርሃት አንዘፈዘፋት። ሚስ ዳይሊና ከማል በዳላስ አውሮፕላን ማረፊያ ተገኝተው ዳናን ለመቀበል እየተጠባበቁ ነበር። ከማልን ምን ያህል ናፍቃው እንደነበር አላስተዋለችም። እጆቿን በዙሪያው ጠምጥማ አጥብቃ አቀፈችው። ታዲያስ ዳና፣ ተመልሰሽ ወደ ቤት በመምጣትሽ ተደስቻለሁ። የሩሲያ ድብ ይዘሽልኝ መጣሽ ሲል ከማል ጠየቃት።
አምጥቼልህ ነበር ግን አመለጠኝ
ስትል የተናደደች መስላ መለሰችለት። ከማል ፍልቅልቅ ፈገግታ አሳያት። አሁን ቤት ትቆያለሽ አይደል?
የትም እንደማልሄድ እርግጠኛ መሆን ትችላለህ
ስትል በጋለ ስሜት መለሰችለት። ሚስ ዳይሊ ፈገግ አለች።
ይህ ግሩም ዜና ነው ወይዘሪት ኢቫንስ። በመምጣትሽ ምን ያህል እንደተደሰትን አትጠይቅኝ። እኔም በመመለሴ ምን ያህል እንደተደሰትኩ አትጠይቁኝ
በማለት መለሰች ዳና። ወደ አፓርትመንቱ በመኪና በመሄድ ላይ እንዳሉ ዳና
አዲሱ እጅህ እንዴት ነው? እየተላመድከው ነው
ስትል ጠየቀችው። አሪፍ ነው።
በጣም ደስ ብሎኛል። የትምህርት ቤት ሁኔታስ እንዴት ነው?
መጥፎ አይደለም።
አሁን እንደ ቀድሞ ትጣላለህ?
አልጣላም።
በጣም ግሩም ነው የኔ ውድ
አለችና ዳና ለቅጽበት ያህል አጠናችው። ለምን እንደሆነ ባታውቅም ከበፊቱ የተለወጠ ይመስላል። እንደውም ተረጋግቷል ማለት ይቻላል። የለወጠው አንድ ያልታወቀ ነገር የገጠመው መሰላት። ነገሩ ምንም ይሁን ምን እሱ ደስተኛ ልጅ መምሰሉ ግን የማይካድ ሐቅ ነበር። በአፓርትመንቱ እንደደረሱ ዳና
ወደ ዝግጅት ክፍሉ መሄድ አለብኝ፣ ቶሎ እመለሳለሁ። እራት የምንበላው አብረን ነው። ወደ ማክዶናልድ የመመገቢያ ስፍራ ነው የምንሄደው
አለቻቸው።
ከጄፍ ጋር ሄድበት ወደ ነበረው ቦታ
ስትልም አሰበች።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ተከታታይ የሬዲዮ ትረካ ያደመጣችሁትን ይመስል ነበር። ተከታዩን ክፍል በቀጣይ የትረካ ሰዓታችን ይዘን እንቀርባለን።